ኦሴቲዩብ ኦሴቲዩብን like፣ share፣ comment፣ subscribe በማድረግ ቤተሰብ ይሁኑ። ኦሴቲዩብ፣ ኦሴቲዩብ የእርሶ እግዚአብሔር ያድናል፣ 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 ያድናል።
ሰላም ላንተ ይሁን ውድ ወዳጄ።
ሰላም ይብዛ።
እንዴት ቆያል?
አለሁልህ አባት።
አሜን። ክብር ይስፋው ለፈጣሪ። ዛሬ በዚህ ሀሳብ መጥተናል። እይታችን ምልከታችን ነው። ምልከታችን ህይወታችን ነው። በዚህ ቪዲዮ ውስጥ የምንመለከተውን ተመልክተን እይታችንን በምልከታ እናስቀምጣለን። እስቲ ወደ ቪዲዮ እንሄድና ቪዲዮን አይተን እንመለስ።
Oh! Oh! Yeah, I got it, I got it. Oh.
Get out! No.
Yeah. No.
Oh, I'm on. Let's go.
I'm on.
Uh-oh.
No! Oh, come on. Yes! Oh my God.
Oh. No!
Got it. Oh my God. Oh my God.
That's three down. That's three down. Oh.
Oh! No.
Oh.
No.
Go, go, go. Come on, guys.
What? Get out of there!
Ah! Go, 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 go.
Oh, there you go. There's four left, four left.
No way. Come on. Yeah, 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 yeah.
Oh.
Got it, got it, got it, got it.
Got it.
Oh.
What is this?
Oh.
No!
There you go. Three. He's cleaning the table.
No.
Uh-oh.
Yeah, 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 yeah. Oh. Got it. Taken out.
Uh-oh. Last two, last two.
Oh my God. No.
Yes.
Oh. Oh.
Oh my God.
Uh-oh.
What is this? Go, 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 go.
Get it open. Last one, last one.
No, no.
Oh.
Got it. No, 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 no.
Oh, you got it. Get it out.
ስል ቪዲዮ ላይ ከዚህ ቪዲዮ ላይ ምንን ገባ፣ ምንን ተረዳ? ጥቅል የሆነውን ሀሳብ አይተን በመቀጠል ያለውን እይታችንን ደግሞ እናስቀምጣለን። ይህ ቪዲዮ ምን ይነግረናል? ምንስ ያስተምረናል? ከጨዋታው ባሻገር ያለውን ሆነ እውቀት እንወቀው እስቲ። አንተ ይህን ቪዲዮ ስታይ ምንን ተረዳህ? ምን ገባ? ከሱን ጀምር።
እሺ፣ እጅግ አድርጌ አመሰግንሃለሁ። እንደዚህ አይነት ቪዲዮዎችን እያመጣህ ሀሳብ እንድሰጥበት እንድናንሸራሽርበት እድል እየሰጠኸኝ ስለሆነ በጣም አመሰግንሃለሁ። እንግዲህ ይህንን ቪዲዮ ሳይ በአጭሩ ከዚህ ቪዲዮ ላይ የተረዳሁትን አንድ አምስት ሀሳብ ላስቀምጥ። የመጀመሪያው እውቀት ነው። ቀጥሎ ችሎታ ነው። ሶስተኛ ቅልጥፍና ነው። አራተኛ መወዳደር መቻል፣ ፉክክር። አምስተኛው እድል ነው። ስለዚህ እነዚህ ሰዎች እያደረጉት ያሉት ከጨዋታው በስተጀርባ የሚጫወቱትን ጨዋታ ያውቁታል በእውቀት ደረጃ። የሚያውቁትን ነገር ደግሞ ማድረግ እንደሚችሉ እያሳዩ ነው በችሎታ ደረጃ። የሚችሉትን ነገር ደግሞ በቻላቸው ፍጥነት ባላቸው ቅልጥፍና ለማድረግ እየሞከሩ ነው በቅልጥፍና ደረጃ ስታይ። በአራተኛ ደረጃ እውቀታቸውን፣ ችሎታቸውን፣ ቅልጥፍናቸውን ለመወዳደሪያ አብቅተውታል፣ አምጥተውታል። ልክ አብሯቸው ያለ ሰው እንደነሱ እውቀቱ ያለው የሚጫወተውን ያውቃል፣ ችሎታው አለው።
ቅልጥፍና አለው። ልክ ከነሱ እኩል ደግሞ እየተወዳደረ ነው። ስለዚህ ራሳቸውን ከተወዳዳሪው እኩል እያስኬዱ ነው። በመጨረሻ ደረጃ ስታይ እድል ነው። ምንም እውቀቱ ተመሳሳይ ቢሆን፣ ችሎታው ተመሳሳይ ቢሆን፣ ፍጥነቱ ተመሳሳይ ቢሆን፣ ፉክክሩ ተመሳሳይ ቢሆን፣ የመጨረሻ ሀሳቡ ግን እድሉ ይሄ ነገር የመጨረሻውን እኔ ጋ ነው፣ በቃ እኔ ጋ መድረስ ይችላል፣ የማግኘቱ እድሉ አለኝ ብለው እስከ መጨረሻ ተስፋን አለመቁረጥ፣ ይሄን አይቼበታለሁ። እና በጥቅሉ ከዚህ ቪዲዮ እነዚህን አይቻቸዋለሁ፣ እነዚህን ሀሳቦች።
መልካም፣ በጥሩ ሁኔታ እንዳየኸው እኔም አያለሁ። በአንተ ሀሳብ ላይ ለመጨመር ያክል በቪዲዮ ላይ የምናየው ሰዎች በካርቶን ውስጥ ያለውን ስጦታ ለማግኘት የሚያደርጉትን ጥረት ነው የምናየው። ሁሉም የተሰጣቸውን ጨዋታ ካርቶኑን ለመክፈት የሚያስችለውን ጨዋታ አድርገው ስጦታውን ከፍተው ለመውሰድ ነው ትግላቸው። በህይወታችን ውስጥ የሚሰጠን ስጦታ አለ። እግዚአብሔር ለእኛ የሰጠን ስጦታ አለ። እሱም በትልቁ ህይወትን ሰጥቶናል። ይህ የሰጠን ህይወት አጣፍጠን እንድንኖር፣ እሱን በሚመጥን፣ ፈጣሪውን በሚመጥን ልክ እንድንኖር የሚያስችልን ስብዕና ክህሎትን ይዘን እንድንኖር ህይወት ተሰጥቶናል። ፈጣሪ ህይወትን ሲሰጠን ጤናውን፣ ሰላሙን፣ እረፍቱን አድርጎ ነው የሰጠን። የህይወት ጨዋታ አለ፣ የህይወት ፍሰት አለ፣ ውጣ ውረዶች አሉ። በአራቱም አቅጣጫ የሆነ የህይወትን ፈተና፣ የህይወትን ጨዋታ አሸንፈን እርካቡ ላይ፣ ከፍታው ላይ ለመውጣት የምናደርገው ጥረት አለ። ሁላችንም ህይወታችን ውስጥ የምናደርገው ጥረት አለ። ያንን ጥረት ለማሸነፍ ምን ያህል እንተጋለን ነው ወይስ ተስፋ ቆርጠን በቃ አልችልም ብለን ከጨዋታው ለመውጣት እንሞክራለን? የሚገርመው ነገር ግን ህይወት ይህንን እድል አትሰጥም። ከጨዋታው የመውጣትን እድል አትሰጥም። ተሸናፊ የሚለውን የተሸናፊነትን ውርደትን ትሰጣለች እንጂ ህይወት ሁሌም ተግዳሮት አላት። ተግዳሮቶቿም እድሎቿ ናቸው። እድል ናቸው። የሚመጣው ተግዳሮቶቻችን እንደ እድል ቁጥር ናቸው። የሚመጣውን በዚህ ተግዳሮት ውስጥ የሚመጣውን የማሸነፍ ስጦታን ለማግኘት የምናደርገው ትግልና ጥረት ምን ያህል ነው? እሱን ሁላችንም በህይወታችን ውስጥ ለራሶቻችን ብንጠይቅ ማስተዋል ይሆንልናል ብዬ አስባለሁ። ቀጣዩ ነጥብ የሚወስደን ነገር ሰዎቹ እየተጫወቱ ነው። ኮዳውን አቁመው በካርቶን ውስጥ ያለውን ስጦታ ከፍተው ለመውሰድ የራሳቸውን ለማድረግ ነው የሚጥሩት። በዚህ ውስጥ ግን አንድ በጣም የሚገርመው ነገር ምንድን ነው? አንዱ ሰው ኮዳውን አቁሞ በካርቶን ውስጥ ያለውን ስጦታ ለመውሰድ የሚያደርገው ጥረት ለራሱ ነው። ግን ካርቶኑ በተከፈተ ቁጥር ሌላ ካርቶን አለ። ለቀጣዩ ያቀልለታል እንጂ ለራሱ ሳያገኘው የሚቀርበት እድል ይፈጠራል ማለት ነው። ይህንን ሂደት እንዴት አንተ ትመለከተዋለህ? የህይወት ጉዞውን አስመልክቶ በዚህ እይታ ውስጥ እንዴት ትመለከተዋለህ?
Thank you። እንግዲህ አሁን አንተ አንኳር አንኳር የሆኑትን ሀሳቦችን አንስተሃቸዋል እና ቅድም እንዳልኩ አሁን በጅምላ እነዚህ ሰዎች ያላቸውን ነገር አወራሁ።
ቀጥሎ ደግሞ ይሄ ውድድር በግለሰብ ደረጃ እናውርደውና እንግዲህ በህይወታችን የምንሮጥባቸው ብዙ የህይወት ጎዳናዎች አሉ። የምንሮጥባቸው የሩጫ መስመሮች አሉ ሁላችንም። ስለዚህ እንግዲህ በዚህ በሩጫው የምንሮጠውን ሩጫ እናውቀዋለን ወይ? በእውቀት ደረጃ ያ የጀመርነውን ሩጫ መጨረስ መቻላችንን እናውቀዋለን ወይ? እንችላለን ወይ? ሮጠን መጨረስ እንችላለን ወይ? የጀመርነውን ሩጫ ሊያስጨርሰን የሚችል ነገር ይዘናል ወይ? በሶስተኛ ደረጃ እሱን ነገር ሌላ ተፎካካሪ ሰዎች እንዳሉብን አውቀን ከነሱ በተሻለ ፍጥነት እኛ መሄድ እንችላለን ወይ? ከነሱ ቀድመን እኛ ነገሩን የማግኘቱ እድል አለን ወይ ብለህ የትኛውንም ነገር ከመጀመሪያ በፊት መጨረሻህን አይተህ መነሳት ካልቻልክ፣ ከመጀመሪያ በፊት መጨረሻህን ካላየህ ይደክመሃል፣ የሆነ ቦታ ላይ ይሰለችሃል፣ የሆነ ቦታ ላይ ለምን እየሮጥክ እንደሆነ ይጠፋሃል። ለምን እንደተነሳ፣ ለምን እየሄድክ እንደሆነ ይጠፋሃል። ወዴት እየሄድክ እንደሆነ ይጠፋሃል። ስለዚህ ይዘህ የምትነሳው ተስፋ የህይወት ኮምፓስ ነው ማለት ነው። ወዴት እየወሰደህ እንደሆነ ታውቃለህ ማለት ነው። መነሻህን ይነግርሃል፣ ያለህበትን ቦታ ይነግርሃል፣ መድረሻህን ደግሞ ይጠቁምሃል። ስለዚህ ይዘህ የምትነሳው የማንነትህ ይወስነዋል። ስለዚህ በግለሰብ ደረጃ እነዚህ ነገሮች አሉን ወይ? አሁን ወዳልከው ሀሳብ ደግሞ ስመጣ እነዚህ ሰዎች የሆነ ነገር ሲያደርጉ የሆነ ነገር እያቀለሉ ነው። የሆነ ነገር ሲያደርጉ ለሌላው እያቀለሉ ነው። እውነት ለመናገር ከሆነ አሁን እኛ በምንኖርበት ዘመን መኪና የሰሩ ሰዎች በበቅሎ እንዳንሄድ አቅልለውልናል ማለት ነው። ይህ ትልቁን ታንኳ መርከብ በፍጥነት በምናምን የሚሄደውን ደግሞ ዝም ብሎ በትንሽዬ ጀልባ ከመሄድ ወይም ደግሞ ምናምን ባህር ላይ እንዴት መሄድ እንደሚቻል በማናቅበት ጊዜ እነዚህ ሰዎች ያቀለሉልን። አሁን መጀመሪያ ሁሉንም ነገር አይተህ እንደሆነ እነዚህ መብራት የምትላቸው፣ አምፖል የምትላቸው፣ መኪና የምትላቸው፣ አውሮፕላን የምትላቸው፣ ቲቪ የምትላቸው አሁን እጃችን ላይ ያሉ ነገሮች ሁሉ ገና መጀመሪያ ላይ ሲጀምሩ አሁን በምናያቸው size ልክ አይደለም የተሰሩት። አሁን እጃችን ላይ ባለው ልክ ለመጠቀም ለአጠቃቀምም ቀላል ሆኖ አይደለም የተሰሩት። ለመሰራት ያክል ግን ለመጀመር ያክል ግን ተጀመሩ፣ ተሰሩ። በአንድ ሰው አይምሮ ውስጥ ብልጭ አለ። የሆነ ሰው ጀመረ። ለሆነ ሰው እንደ ዱላ ቅብብሎሽ መነሻ ሀሳቡን ለሆነ ሰው ሰጠ። ቀጣዩ ትውልድ ተቀበለ። እየተቀባበለ እየተቀባበለ አሁን የደረስንበት ደረጃ ላይ ደረስን። ስለዚህ ነገርየውን የጀመረው ሰውዬ አሁን ላይ እኛ የምንጠቀምበትን ነገር እየተጠቀመበት ላይሆን ይችላል። ለማስጀመሪያ ግን የሀሳብ መነሻ ሆኖልናል። አየህ፣ በህይወታችን ሁል ጊዜ እኛ የምናስበው የጀመርነውን ነገር እኛው ራሳችን ማግኘት ስለምንፈልግ ብዙ ነገሮችን ሚስጥር አድርገን ነው የምናልፈው። ለሌላው ሰው መግለጥ አንፈልግም። ችግር የለውም፣ እኔ ብጀምር ቀጣዩ ትውልድ ይጨርሰዋል፣ እኔ ብጀምር ልጄ ይጨርሰዋል፣ እኔ ብጀምር ጓደኛዬ ይቀጥለዋል የሚል ህልም ቢኖረን አንድን ነገር ከመጀመር አንፈራም። ብዙ ጊዜ እናሰላለን፣ ቁጭ ብለን የሚወስድብንን ጊዜ እንፈጃለን ነው። ስለዚህ በዚህ በተቀመጠልኝ የጊዜ frame ውስጥ ሰርቼ መጨረስ ስለማልችል ባልጀመረው ይሻላል በሚለው እሳቤ አስተሳሰብ ብዙ ነገሮችን ከመስራት ተቆጥበን ኖረናል ማለት ነው። እነዚህ ሰዎች እድሉ ማንም ጋር ይድረስ ማንም፣ እነሱ ግን ማድረግ በሚችሉት ልክ ፍጥነታቸውን ይህ ነገርየው እድሉ ቀጥሎ ያለው እድሉ እሱም ጋር ሊገባ ይችላል፣ ለሚቀጥለውም ሰው ሊሄድ ይችላል። ትጋታቸውን ግን ይህ ሁሉም ሲገልጡት በፍጥነት በፍጥነት ማንም ጋር ይድረስ ነገሩ ይሄ የተደበቀው ነገር መገለጥ መቻል አለበት።
እየተፈለገ ያለው ነገር መገኘት መቻል አለበት። ስለዚህ መጨረሻው ላይ ማንም ጋር ይድረስ፣ ግን የምንፈልግበት ኃይል ያው መሆን መቻል አለበት። የምንሄድበት ፍጥነት ያው መሆን መቻል አለበት። የምንሰጠው ትጋት ያንኑ መሆን መቻል አለበት። ስለዚህ የሆነ ጊዜ ላይ የምንደክም ከሆነ፣ የሆነ ጊዜ ላይ ተስፋ የምንቆርጥ ከሆነ፣ የሆነ ጊዜ ላይ እጅ ሰጥተን የምንመለስ ከሆነ፣ ነገ ደግሞ ሌላ ያልተጀመረ ነገር፣ ያልተገለጠ ነገር መግለጥ ልትጀምር ነው ማለት ነው። ከዚህ ሁሉ የጀመርከውን ግን ከግብ አድርሰህ ብትመለስ የተሻለ ይሆናል። እና ብዙዎች ብዙዎች ልክ እንደነዚህ ሰዎች ህይወታችንን አሁን የምንኖርበትን ነገር ያቀለሉልን ብዙ ሰዎች አሉ። እኛ ግለሰቦች ምን ያህል ህይወታቸውን እያቀለልን ነው የሚለውን ግን እያንዳንዱ ሰው ራሱን ቢጠይቅ የተሻለ ይሆናል ብዬ አስባለሁ።
ግሩም በሆነ መልኩ እይታህን አስቀምጠዋል። ምልከታዊ በሆነ መልኩ በጣም ነው የማመሰግነው። እውነት ነው። በህይወታችን ውስጥ ህይወታችን እንዲቀሉልን ዘንድ፣ ህይወታችን ቀላል እንዲሆን ከኋላችን ወይም ከጎናችን ወይም ከፊታችን ሆነው የሚያግዙ የሚያበረቱ ሰዎች አሉ። እነዛ ሰዎችን ምን ያህል በፍቅርና በምስጋና ልብ approach እናደርጋቸዋለን የሚለውን እንድናስብ በአንድ በኩል ያሳየናል። አሁን አንተ እንዳስቀመጥከው positive በሆነ መንገድ እይታውን ስናስቀምጠው እያንዳንዳቸው የሚያደርጉት ካርቶኑን የመክፈት ፍጥነት ወይም ተጋድሎ ለሌላው ቀላል እንዲሆን በሚያደርግ ልክ ነው። Negative በሆነ መንገድ ደግሞ ስናየው ካርቶኑን አንዱ ኮዳውን አቁሞ ከመጨረሱ በፊት ካርቶን ውስጥ ያለውን ስጦታ ከፍቼ የግሌ ለማድረግ አለብኝ በሚል ልብ ነው የሚሮጡት የሚፈጥኑት ካርቶኑን ለመክፈት። ግን በዛ gap ውስጥ ኮዳዋን ሌላኛው ሰው አቁሞ ካርቶኑን ይረከባቸዋል። እንግዲህ በህይወታችን ውስጥ ቅድም አንተም እንዳስቀመጥከው የህይወታችንን ፍሰት ለነገው ትውልድ በሚያስብ ልክ፣ ለነገው ትውልድ ይሆናል፣ ይጠቅማል፣ ይተርፋል በሚል ልክ ምን ያህል እንተጋለን? እግዚአብሔር የሚሰጠንን ነገር ለትውልድ ትርፍ እንዲሆን፣ ለትውልድ በረከት እንዲሆን ከማሰብ ልክ፣ ከማሰብ ልብ ምን ያህል እናደርጋለን? ቆም ብለን ራሶቻችንን እንድናስተውል እንድንጠይቅ የሚያደርግ ነገር አለው። ሌላው ህይወታችንን ልናቆም መስመር ልናስይዝ በምንተጋበት ትግል ውስጥ መስመር ማስያዛችን የሚጠብቀን ሌላ በረከት እንዳለ፣ ሌላ የማሸነፍ ማንነትን የሚያጎናጽፍ ሌላ እርከን እንዳለ፣ ደረጃ እንዳለ እንድናይ ያደርገናል። አይተን ከሆነ መስመሯ ውስጥ መሆን አለበት። ኮዳዋ ራሱ አሽከርክረው ሲያቆሙ መቆም ያለበት። ከመስመሩ ከወጣ አቁም ተብሎ አይቆጠርላቸውም። ኮዳዋን ሲያቆሟት በመስመር ውስጥ መሆን አለበት። ከመስመር ውስጥ ሆነ ምንድን ነው የሚያሳየን? ከሰዎች ጋር ባለን ግንኙነት ቢሆን፣ ከፈጣሪም ጋር ባለን ግንኙነት ቢሆን፣ ለራሳችን በሚመጥን ማንነት ሰዎችን ለሰዎች ያለን approach፣ ለራሳችንስ የምንሰጠው approach ምን ያህል ነው፣ እንዴት ይለካል የሚለውን እንድናስብም ያደርጋል። ህይወታችን ውስጥ መስመራችንን አለማለፋችን፣ boundary ያችንን መጠበቃችን ትርፉ በረከት ነው። በረከቱም መከበር ነው። በረከቱም ከሌላው ሊገኝ የሚገባውን ነገር እንድናገኝ ያደርገናል። ልክ ካርቶኑ ተከፍቶ ስጦታውን ማግኘት እንደሚቻለው ሁሉ መልካምነት ወይም ደግሞ ቀናነት ወይም በመስመሮቻችን ጠብቀን በህይወታችን ውስጥ መራመዳችን ለሌላው ትርፍ ከመሆንም ባሻገር ለእኛም ትርፍ ነው። ለሌላው ትርፍ ብቻ አንሆንም፣ ለራሳችንም ትርፍ እንሆናለን። ከዛም ባለፈ ደግሞ ለሰራን ፈጣሪ ትርፍ እንሆናለን፣ በረከት እንሆናለን፣ ከፍታ እንሆናለን። እግዚአብሔር የሰጠንን ህይወት አክብረን ስንይዛት የከበረን ሌላ ከፍታ እንደሚሰጠን እንደሚያጎናጽፈን ያሳየናል። በዚህ ውስጥ በዚሁ ደግሞ ወደ ሌላው ጥያቄ እንድንሄድ የሚያደርገን ነገር ምንድን ነው? ህይወታችን ውስጥ የሚገጥመንን መስመራችንን ጠብቀን መራመዳችን ነገ የሚገኘውን ነገር በማሰብ ብቻ ላይሆን ይችላል።
እንዳነሳኸው frame አለ። በዚህ frame ውስጥ ነው ጠርሙሱን እያቆሙ ያሉት። ይሄ በነገራችን ላይ መገደብ ማለት አይደለም። ብዙ ሰው እንደተገደበ አድርጎ ራሱን ካየ ሉጋም የሌለው ፈረስ እንደማለት ነው። ይሄ የሚያሳየው ራስህን ለዚያ እየኖርክለት ላለው ዓላማ ምን ያህል ራስህን እንዳስገዛ፣ ምን ያህል ትኩረት እንደሰጠኸው፣ ምን ያህል በልብህ ቦታ እንደሰጠኸው፣ ጊዜህን እየሰጠኸው እንደሆነ፣ ዓላማህ፣ ትኩረትህ፣ እውቀትህ፣ ጉልበትህ ሁሉ እየፈሰሰ ያለው ለዚያ ለታየ ወይም ደግሞ ለማየት ለምትጓጓው ነገር እንደሆነ ማሳያ ነው። ስለዚህ ሁለት እግር አለኝ ብለህ ሁለት ዛፍ ላይ አትወጣም። ዓላማህ አለህ፣ እቅድ ነድፈሃል፣ ተነስተሃል። ስለዚህ መንገዶች ሁሉ ሀሳቦች ሁሉ መሄድ ያለባቸው ወደዛ ወዳየኸው ነገር ነው እንጂ ስትፈልግ ወደዚህ ስትፈልግ ወደዚያ እየተሆነ አይቻልም ማለት ነው። አይ እንደዛ ነው መሆን የምፈልገው ካልክስ ምን ይመጣል? አየህ፣ ከመስመርህ ውስጥ ስትወጣ አንተም ትወድቃለህ፣ ሌላውንም ትጥላለህ። መጠላለፍን ልታበዛ ነው ማለት ነው። አንዱ አንዱን ለመጣል ራሱንም ለውድቀት አሳልፎ ለመስጠት ይሄዳል ማለት ነው። እንዲያው በራስህ መስመር ውስጥ ሮጠ መጨረስህ ቢያንስ ቢያንስ ሌላው ቢቀር ሳትወድቅም ሳትጥልም ትደርሳለህ ማለት ነው። እና ይሄ ራስን መግራት ይፈልጋል። ስለዚህ ቅድም እንዳልከው ከዚህ በፊት ምናልባት አንስቼ ይሆናል እና አንዲት ቀበሮ አንዲትን ጥንቸል ታሳድዳታለች ለመብላት እና እያሳደደቻት እቺ ጥንቸል የሆነ ገደል ዘላ አመለጠቻት ቀበሮዋን። ከዛ እቺ ቀበሮ ምን ትላለች? እንዲያውም ድሮም ስጋዋ አይጣፍጥም ነበረ ምናምን ብላ ተመለሰች አሉ። አየህ፣ አንደኛ ማሳደድ ያለብህ መያዝ የምትችለውን መሆን መቻል አለበት። ዝም ብለህ ሩጫ ስለቻልክ፣ መብላት ስለምትችል፣ ጉልበት ስላለህ፣ አቅም ስላለህ፣ ገንዘብ ስላለህ፣ ምናምን ስላለህ ያገኘኸውን ሁሉ አታሳድድም። መያዝ የምትችለውን መሆን መቻል አለበት። የተሰጠህን መሆን መቻል አለበት። ብዙ ሰዎች ጨለማ የሚታያቸው ያለ መስመራቸው የሚሮጡ ናቸው። አንተ ስትሮጥ አይተው ለሩጫ የሚነሱ ሰዎች፣ ለምሳሌ እኛ ህጻናቶች ሆነን በየ4 አመቱ ይሄ የአትሌቲክስ ኦሎምፒክ ምናምን ሲመጣ እናያቸውና እነ ኃይሌ ሮጠው ሪከርድ ሲሰብሩ ወርቅ ምናምን ይዘው ሲመጡ እኛ በቃ የሰፈር ልጆች ጠዋት ጠዋት ተጠራርተን እንሮጣለን። ለሆነ ሰሞን ሩጫ ነው አልኩ። ትንሹም ትልቁም እየተጠራራ ይሮጣል። ለዚያ ነገር ስላልተጠራን እንተወዋለን። ከሆነ ጊዜ በኋላ የኛ አይደለም፣ ያልተጠራንበት ነው። እኛ ልንሮጥበት የተሰጠን የራሳችን track አለ። አየህ፣ የሰውን ሩጫ የምታይ ከሆነ የራስህን ያስረሳሃል ማለት ነው። ከራስህ መስመር እንድትወጣ ያደርግሃል ማለት ነው። ይሄ ነው ብዙ ጊዜ ጨለማ የሚታያቸው ሰዎች የነሱ ባልሆነ ባልተሰጣቸው መክሊት መጥተው ይጋፉህና በመስመር ውስጥ ይገቡና መጥተውብህ መጣህብኝ ይሉሃል። ገፍተው ገፋኸኝ የሚሉ ሰዎች ናቸው ማለት በራሳቸው ጊዜ። እና እኛም በሩጫ ጊዜ ስንሮጥ ሲደክመን አየህ ብቻህን ወደኋላ ላለመቅረት አውቀህ ወይ የሆነ ሰው ጠልፈህ ወይ የሆነ ሰው ላይ ምናምን ተደግፈህ ጥለኸው ወድቀህ አንድ ላይ ሌሎቹ እንኳን ቢሮጡ አንተ እያዘገምክ ለሁለት እያወራ ትገባለህ። ተደናቅፌ ነው እኮ ምናምን ትለህ ታባብለዋለህ። ገባ? እና እነዚህ ሰዎች አይ መውደቄ ካልቀረህ የሆነን ሰውማ ይዤ መውደቅ አለብኝ፣ መቅረቴ ካልቀረማ ብቻዬን አልቀርም የሚሉ ናቸው። እንዲያው እኔ እንኳ ቢደክመኝ፣ እንዲያው እኔ እንኳን ወደኋላ ብቀር እንትና ይጨርስ የሚል ልብ የሌላቸው ማለት ነው። ለራሳቸው ብቻ። እና ምንድን ነው አሁን ብዬ መጨረስ የምፈልገው የአሁኑን ሀሳብ ማለት ነው። አንተ ስትነሳ ስትጀምር ይሄ ነገር ማግኘት አለብኝ ነው ወይስ መገኘት አለበት ነው ሀሳቡ? ማግኘት አለብኝ ራስ ተኮር ነው፣ ራስ ወዳድነት ነው። መገኘት አለበት ግን ለትውልድ ነው። የነገሩ መገኘት ለአንተ ብቻ ሳይሆን ለሌላ ሰው እንደሚጠቅም ካወቅ ለመጥለፍ አትሮጥም። ሩጫ ቢደክምህ ውሃ መስጠት ትጀምራለህ፣ ማቃበል ትጀምራለህ። ሩጫ ቢደክምህ ፎጣ መስጠት ትጀምራለህ። ነገሩ እንዲገኝ ከመፈለግ የተነሳ። አይ እኔ ብቻ ነኝ ማግኘት ያለብኝ ብለህ ካልክ ግን እንቅፋት ትሆናለህ። ከመስመር ወጥተህ ትወድቃለህ፣ ትጥላለህ። እና እነዚህ በሰው መስመር ውስጥ የሚገቡ ሰዎች አንደኛ ያለ መስመራቸው የሚሮጡ ሰዎች ናቸው። ሁለተኛ ህልምም ራዕይም የላቸው፣ ወዳገኙት ነው የሚሮጡት ማለት ነው። ወዳገኙት አሁን አንተ እግር ኳስ ሲመጣ አይ እኔ ተጫዋች ነኝ ብሎ ሜዳ ሄዶ እንደሚያጨናንቅ፣ ሩጫ ሲመጣ አይ ሩጫ ብሎ ሄዶ የሆነ ትራክ ላይ እንደሚያጨናንቅ፣ ይህ የራሱ ነገር ሳይኖር ዝም ብሎ አላማ የሌለው ከሆ ካለው ጋር ሆ ብሎ የሚወጣ ማለት ለምን ሆ እንደሚሉ አያውቅም። ሆ ስላለ ብቻ ሆ የሚል ትውልድ እና እነዚህ ናቸው ብዬ አስባለሁ ነገ የማይታያቸው።
ጠቀም ባለመልኩ አስቀምጠዋል። በዚህ ውስጥ ሰፊ ነገር በእያንዳንዱ ነጥብ ጠለቅ ያለን ነገር ዳሰስ ዳሰስ አድርገናል። በዚህ ቪዲዮ ተመልክተን ብዙ ነገር ልናስተውል ልንረዳ እንችላለን። ውድ አድማጭ ተመልካቾቻችን፣ በሀሳብ መስጫ ሳጥኑ ላይ በጨዋነትና በነጻነት ሀሳባችሁን እንደሚያስቀምጡ ተስፋ አለን። ጠቅለል አድርገን እስቲ ሰተን በዚህ ሀሳብ ላይ ያለንን ምልከታ ለዛሬ ብናበቃስ ወዳጄ ምን ይመስላል?
አመሰግናለሁ። ያው እንግዲህ ቅድም ካነሳናቸው ሀሳቦች ተነስተን ነው ወደ ማጠቃለያ የምንመጣው። ብዙ ሀሳቦችን አንስተናል፣ አንሸራሽረናል። እና ምንድነው እኔ እንደው የተዋጣለት ሰው እንሁን፣ አላማ ያለው፣ እቅድ ያለው፣ ለምን እንደሚኖር የሚያውቅ፣ ወዴት እየሄደ እንደሆነ የሚያውቅ ሰው መሆን መቻል አለብን። እንግዲህ እግዚአብሔር ለሁላችንም የሆነ ዘር ሰጥቶናል ብዬ አስባለሁ። መክሊት አለን ብዬ አስባለሁ። እና ግን ይሄ የተሰጠህን ዘር እኛና ገበሬን የሚለየው እኛ ወይ አስፈጭተን ወይ ቆልተን እንበለዋለን። ገበሬ ግን ዘርቶ ያበዛዋል። እና በእጅ ላይ ያለውን ዘር ምንድን ነው የምታደርገው? ለትውልድ የሚተርፍ ታደርገዋለህ ወይስ አንተው ጋር ብቻ ነው የሚቀረው? እኔ በልቼ ልሞት ነው የምትለው? እና ይሄ ያስፈልጋል። እንዲያው እነዚህ ሰዎች በመተባበር ውስጥ፣ በመያያዝ ውስጥ፣ በመደጋገፍ ውስጥ፣ አብሮ በመስራት ሂደት ውስጥ ትልቅ የሚባል፣ ትልቅ መስሎ የሚታይ ነገር፣ የማይቻል የሚመስል ነገር እንደሚቻል ማሳያም ነው ብዬ አስባለሁ። አሁን አሁን ሳይ ወደ መጨረሻ ላይ የመጣልኝ ሀሳብ ስለሆነ ነው። ስለዚህ እነዚህ ሰዎች አየህ አቅማቸውን፣ ችሎታቸውን፣ ጉልበታቸውን ያላቸውን ነገር እየተጠቀሙ ትልቅ የነበረውን ጨረስን አሉት። ተናደ አለቀና ይሄንንም ትንሽ ሊያሳየን ይችላል።
እንኳን አላለቀ።
ሰው መሆን የምንኖርለት ዓላማ ሊኖረን ይገባል። እሱን ስንሆን ይሄ በትንሹም በትልቁም ተነስቶ መገፋፋቱ፣ የምንሰማቸው ጫጫታዎች አሉ አይደለም? በከተማው ላይ፣ በሚዲያው ላይ በቃ እና በተሰጠን መስመር ስንኖር ግን ማናችንም ማናችን ላይ ሸክም ሳንሆን፣ የማናችን የሌላኛውን ሰው ሩጫ ሳናደናቅፍ በተሰጠን ነገር ላይ ከዛ በኋላ ምን ይሆናል መሰለ፣ እኔ በራሴ መንገድ ሮጬ ያመጣሁት ነገር፣ አንተ በራስህ መንገድ ሮጠ ያመጣኸው ነገር፣ የሆነ ሰው በራሱ መንገድ ሄዶ ሮጦ ያመጣው ነገር ሲደመር የሆነ ዓለም ይፈጥራል። ሰላም የሰፈነበት ዓለም፣ ፍቅር የሰፈነበት ዓለም፣ መከባበር ያለበት ዓለም፣ መተሳሰብ መተዛዘን ያለበት ዓለም፣ ግድ የለም እኔ ባልችልም ባልጨርሰውም የሚመጣው ትውልድ ይጨርሰዋል የሚል አስተሳሰብ ይኖራል። ስለዚህ ሁላችንም በተሰጠን ነገር እንኑር ብዬ አስባለሁ። እደመድማለሁ ሀሳቤ።
እኔም ይህን ሀሳብ ስጠቀልል የህይወት መስመሮቻችንን እንዴት እያሰመርን ነው? ዛሬ ነገን ይሰራል ብለን እንላለን። ዛሬ ነገን ይሰራል። የዛሬ የህይወት መንገዳችን፣ ዛሬ እያሳለፍነው ያለን ውሏችን ነጋችንን ይሰራዋል። ነገን ብርሃን ሆኖ እንዲታየን ዛሬ እንዴት እየዋልንበት ነው? እንዴትስ እያሳለፍነው ነው የሚለውን ነገር ራሶቻችንን እንድንጠይቅ ያደርገናል። ሌላው የምናቆመው አንዱ ጡብ ሌላውን ሊጠቅም በሚችል ልክ ምን ያህል በቅንነትና በፍቅር እናቆመዋለን፣ እናስቀምጠዋለን? እሱን እንጠይቅ። ክፉ ድርጊት ክፉ አቅምን ያዳብራል። መልካም ድርጊት መልካምን አቅም ያዳብራል። ይህ ማለት ነጋችንን ድርጊትን ማንነቶቻችንን ስለሚገልጡ ማለት ነው። እና ዛሬ ውሏችንን እንዴት እየዋለን ነው? ዛሬ እንዴት እያሳለፍኩት ነው? አሁን እንዴት እየሆንኩበት ነው የሚለውን ነገር እንድናስብ ቢሆንልን። ችግሮቻችን ገዝፈው ከፊታችን ቆመው ከብደው ባሉበት ሁኔታ ውስጥ የምናደርጋቸው የህይወት መንገዶቻችን ግን ተስፋ ባልቆረጠ፣ ባልዛለ፣ ባልለቀቀ፣ ባልጣለ ልክ ስንለቀቅ ችግሮቻችንን እናሳንሳቸዋለን። አንድ ሰው ተራራ በመውጣት ውስጥ ራሱን የሚያዝናና ሰው ሲናገር የሰማሁት ምንድን ነው? ተራራን ከወጣን በኋላ ያለው ተራራው ጫፍ ላይ ሜዳ ነው አለ። የሚገርም ነው አልኩኝ። ተራራው ጫፍ ላይ ነው ሜዳው ያለው። ሜዳው ላይ ዘና ለማለት ከፍ ብሎ ዝቅ ያለውን ነገር ለመመልከት በጠራ መንገድ በከፍታ ልክ ለመመልከት ተራራው ላይ መውጣት ይጠይቃል። ተራራው ላይ ግን ለመውጣት የሚጠይቅ energy አለ። እውቀት ይጠይቃል፣ አቅም ይጠይቃል፣ ድካም አለው፣ መጠማት አለው፣ መራብም አለው። ተራራውን በመውጣት ውስጥ እጅግ ውሃ ይጠማል። ምክንያቱም የምንጨርሰው energy ስለሆነ። ግን ጫፍ ላይ ከወጣን በኋላ የምናገኘው ምንም አይደለም፣ ሜዳ ነው አለ ይሄ ሰው። ሜዳ ላይ ይወጣሉ። አይ ሜዳ ደልዳላ ቦታ። ዘሩባቤልን ምን አለ? አንተ ተራራ በዘሩባቤል ፊት ምንድነህ አለው። ምንድነህ ሲል ወጥቶ ይጨርሰዋል ማለት ነው። አቅም የሚሰጠው ፈጣሪ እንደሆነ እንዳለ ሁሉ ማለት ነው። ከፍታው የተራራው ግዝፈት ምንም የሚሆነው ያ ሰው ተራራው አናቱ ላይ ከወጣ በኋላ ነው። ከተራራው ስር ካለ ግን ሁሌም ተራራው ግዙፍ ነው። ተራራው ምንም የሚሆነው ጫፉ ላይ ሲደርስ ነው። እናመሰግናለን። እንግዲህ ውድ አድማጭ ተመልካቾቻችን፣ ይህ የእናንተ ቲዩብ ሆሴ ቲዩብ ነው። በዚህ ቪዲዮ ሀሳብ አስተያየቶቻችሁን በጨዋነትና በነፃነት እንድታስቀምጡልን በትህትና እንጠይቃለን። በቀጣይ በሌላ ርዕሰ ጉዳይ እንገናኛለን። ለዛሬው ሻሎም።
Like, share, subscribe